ለመላው ኢትዮጵያውያን እንኳን ለ2009 አዲስ ዓመት በሰላም አድረሳችሁ። ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እንሆ። ሙስሊሙ ማህበረሰብ የኢድ አልአድሃ አረፋ በዓልን ሲያከብር የተቸገሩ ወገኖችን በመርዳትና በመንከባከብ መሆን እንደሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። አብራችሁን ቆዩ። ሙስሊሙ ማህበረሰብ የኢድ አልአድሃ በዓልን ሲያከብር የተቸገሩ ወገኖችን በመርዳትና በመንከባከብ መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሙሐመድ አሚን ጀማል አሳሰቡ። ፕሬዝዳንቱ ነገ የሚከበረውን 1437ኛውን የኢድ አልአድሃ አረፋ በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። ይድነቃቸው ሰማው አዘጋጅቶታል። አበበ ባዩ ያቀርበዋል።
የኢድ አል አድሃ አረፋ በዓል ሙስሊሙ ማህበረሰብ የሚያከብረው እርስ በርስ የመፈቃቀርና የመረዳዳት እሴትን በማጎልበት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሀጂ መሐመድ አሚን ጀማል በእንኳን አደረሳችሁ መልእክታቸው በዓሉ የትህትና ተምሳሌትነት የሚገለጽበት ነው ብለዋል።
የኢደል አድሃ ወይም አረፋ በዓል ከስያሜው ጀምሮ ከነቢያት አባት ነቢዮች አባት ከሆኑት ነቢዩ ኢብራሂም ዓለይሂ ሰላም ታሪክ ጋር ቀጥተኛ ተዛምዶ አለው። እኛም ተከታዮቹ ይህን በዓል የእርሳቸውን ታሪክ በማስታወስ ለሰው ልጆች ደህንነት የከፈሉትን መስዋዕትነት በመዘከር እናከብረዋለን።
እናም ሙስሊሙ ማህበረሰብ በዓሉን ሲያከብር የተቸገሩ ወገኖችን በማሰብና ያለውን በማካፈል አብሮ ማሳለፍ እንደሚገባው ፕሬዝዳንቱ አሳስበዋል።
የተቸገሩ ወገኖችን በመርዳትና በመንከባከብ፣ በህመም ላይ የሚገኙ ወገኖችን በመጠየቅ፣ እርስ በርስ የመረዳዳት ባህላቸውን በማጠናከር ይበልጥ ወደ አላህ የሚቃረቡበት በዓል ነው።
ከመንፈሳዊ ተግባራት ጎን ለጎን የአገር ልማት ተሳታፊነቱን አጠናክሮ ሊቀጥል እንደሚገባውም ሀጂ መሐመድ አሚን ጀማል አስገንዝበዋል።
ራሱንና ሀገሩን ለማሳደግ ከመቼውም ጊዜ በበለጠ እንዲንቀሳቀስ በአላህ ስም እየጠየኩ፣ ሀገራችን በጀመረችው የእድገትና የልማት ጉዞ እንደከዚህ ቀደሙ ሁሉ ኃላፊነቱን እንዲወጣ ጥሪዬን በድጋሚ አቀርባለሁ።
በዘንድሮ የአረፋ በዓልም ከ8,000 በላይ የሚሆኑ የእምነቱ ተከታዮች ለሀጂ የጸሎት ስነ ስርዓት ወደ ሳውዲ ማምራታቸውም ተጠቁሟል።
ይህ በእንዲህ እንዳለ ከ2 ሚሊዮን በላይ ሀጃጆች በመካ መዲና ተገኝተው ሀጃጅ እያደረጉ መሆኑ ተገልጿል። በዚህ መንፈሳዊ በዓል ላይ የተገኙት ሁሉ ሰላም ለራቃቸው ለየመን፣ ሶሪያና ኢራቃውያን ወገኖቻቸው እየጸለዩ መሆኑ ተነግረዋል። ከመካ በቅርቡ ርቀት በሚገኘው የአራፋ ተራራ ላይ በሚከበረው በዓል ላይ ለመታደም 8000 ኢትዮጵያውያን ሀጃጆችም በዚህ ዓመት ወደ ቦታው አቅንተዋል። ባለፈው ዓመት በቦታው በደረሰ አደጋ ብዙዎች ለሞት መዳረጋቸውን ተከትሎም የሳውዲ መንግስት ከወዲሁ በሰው አልባ አውሮፕላን ወይም ድሮን የታገዘ ጥበቃ እያደረጉ መሆኑ ተገልጸዋል። በእምነቱ ተከታዮች ዘንድ በሕይወት ዘመን አንዴ ወደዚህ ስፍራ ማቅናት ትልቅ ቦታ የሚሰጠው ጉዳይ ነው። ዘገባው የዩሮ ኒውስ ነው። የኢድ አል አድሃ በዓል ምክንያት በማድረግ ነገ ከጠዋቱ 12 ሰዓት መድፍ እንደሚተኮስ የመከላከያ ሚኒስቴር አስታውቋል። ሚኒስቴሩ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ እንዳስታወቀው በዓሉ ምክንያት ማድረግ ነገ 9 ጊዜ መድፍ ይተኮሳል። በተጠናቀቀው 2008 የበጀት ዓመት በሐረሪ ክልል በልማትና በመልካም አስተዳደር ዙሪያ የተሰሩት ስራዎች አበረታች እንደነበሩ ርዕሰ መስተዳድሩ ሙራድ አብዱላሂ ገለጹ። ርዕሰ መስተዳድር ለመላው የኢትዮጵያን አዲሱ ዓመት የ2009 የሰላም የፍቅርና መልካም የስራ ዘመን እንዲሆን ተመኝተዋል። ስብሐት ግብርማ የላከው መረጃ አልጋነሽ ተካ አዘጋጅተዋለች።
የሐረሪ ክልል ርዕሰ መስተዳድር አቶ ሙራድ አብዱልሀዲ አዲሱን ዓመት ምክንያት በማድረግ ከኢቢሲ ጋር በነበራቸው ቆይታ እንደገለጹት የተጠናቀቀው 2008 የበጀት ዓመት በክልሉ በርካታ የልማትና የመልካም አስተዳደር ስራዎች የተከናወኑበት ዓመት ነበር።
ሰፋፊ መሰረተ ልማቶች ጀምረናል። በአስፋልት፣ በገጠር መንገድ፣ በኮብልስቶን በሀገሪቷ ደረጃ ሁለተኛ ደረጃ ላይ የሚመዘገብ ስቴዲየም ግንባታዎች ጀምረናል። በስራ እድል ፈጠራ ወደ 10,000 የሚሆኑ ወጣቶች ተጠቃሚ እንዲሆኑ ተደርገዋል። በአጠቃላይ በአመቱ የታቀዱ የልማትና የመልካም አስተዳደር ስራዎች በስኬት ያጠናቀቅንበት ጊዜ ነበር።
የህጻናትና የእናቶችን ሞት በመቀነስ የከተማዋን የውሃ አቅርቦት ችግር በመቅረፍ ረገድም ውጤታማ ተግባራት ተከናውነዋል ብለዋል። ኤሊኖ ያስከተለው ጎርፍና የዝናብ እጥረት እንዲሁም አልፎ አልፎ ይስተዋል የነበር የሃይማኖት አክራሪነት ደግሞ በዓመቱ የገጠሙ ችግሮች እንደነበሩ ጠቁመዋል። ርዕሰ መስተዳድሩ የሀረርን ገናና ስም ለመመለስ የተጀመሩት የልማት ስራዎች በ2009ም ተጠናክረው ይቀጥላሉ ብለዋል።
በ2009 ላይ የድህነት ቅነሳና ተኮር የሆኑ ዘርፎች ላይ የምንሰራቸው ይሆናል። ከዚህ በፊት ያልነበረ ፕሮግራም የከተማ ሴፍትኔት ላይ የከተማውን ወጣቶች፣ ሴቶች የስራ እድል ፈጠራ ላይ ሰፊ ትኩረት ሰጥተን ለመስራት ዝግጅት አደረጃጀቱን፣ አሰራሩን፣ በጀቱን መድበን የጀመርንበት ነው። መሰረተ ልማት ላይ የጀመርናቸውን ስራዎች አሁንም አስፍተን እንቀጥላለን።
የክልሉ ህዝብና መንግስት ህዳር 29 ለሚከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል አስፈላጊውን ዝግጅት እያደረጉ መሆኑን የተናገሩት ርዕሰ መስተዳድር ሙራድ አብዱልሀዲ ለመላው የኢትዮጵያ ህዝብም የአዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል።
ክልላችን ነዋሪዎች እንዲሁም ለመላው የኢትዮጵያ ሕዝቦች፣ ብሔር ብሔረሰቦች፣ ከውጭ ሀገር ያሉ ኢትዮጵያውያንና ትውልድ ኢትዮጵያውያን አዲሱ ዓመት የሰላም፣ የብልጽግና፣ የልማት ዘመን እንዲሆንላቸው በራሴና በክልሉ መንግስት ስም እመኛለሁ።
ምዕመናን አዲሱን ዓመት ሰላምን በመሻትና ሌሎች መንፈሳዊ ትእዛዛትን በመፈጸም ሊቀበሉት እንደሚገባ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አስታወቀች። አብያተ ክርስቲያኗ አዲሱን ዓመት በልዩ ልዩ መንፈሳዊ ዝግጅቶች በአዲስ አበባ ስታዲየም አክብራለች። ደምስ መኩሪያ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ምዕመናንና የአብያተ ክርስቲያናቱ መሪዎች አዲሱን ዓመት 2009ን ምክንያት በማድረግ በአዲስ አበባ ስታዲየም የጸሎት፣ የዝማሬና ልዩ ልዩ መንፈሳዊ ዝግጅቶችን አካሂደዋል። በዝግጅቱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝደንት መጋቢ ጻድቁ አብዶ ምዕመናን አዲሱን ዓመት ሰላምን በመሻትና ሌሎች መንፈሳዊ ትእዛዛትን በመፈጸም ሊቀበሉት እንደሚገባ ገልጸዋል።
የአሮጌውን ሰው ባህሪያት ማለትም ጥላቻን፣ ቂምና በቀልን እንዲሁም መድሎና መቃቃርን አስወግደን የአዲሱን ሰው ባህሪ ፍቅርን፣ ምሕረትን፣ ርኅራኄና መከባበርን ማንገስ ይገባናል።
በቅርቡ በሀገሪቱ የተለያዩ አካባቢዎች ተከስቶ በነበረው ግጭት ምክንያት በሰው ሕይወትና ንብረት ላይ ለደረሰው ጉዳት አብያተ ክርስቲያኑ ሐዘን እንደተሰማቸው የገለጹት መጋቢ ጻድቁ ለተጎጂ ቤተሰቦችም መጽናናትን ተመኝተዋል። በአዲሱ ዓመትም ሕዝብና መንግስት በመቀራረብና በመግባባት እንዲሰሩ መጋቢ ጻድቁ ጥሪ አቅርበዋል።
መጽሐፍ ቅዱሳችን ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? እንዲል በብሔር፣ በሃይማኖት፣ በቋንቋና በጾታ ከሚደረግ ማንኛውም የጥላቻ አስተሳሰብ ተላቀን በሰላሟና በብልጽግና የምትጠራን አገር ለመገንባት እያንዳንዳችን አስተዋጽኦ አስፈላጊ መሆኑን በእጅጉ ልንረዳ ይገባናል። ከመንግስት አካላትም ሆኑ ከእያንዳንዳችን ብርቱ ጥረት ማድረግ ይጠበቅብናል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መጋቢ ዘሪሁን ደጉ በበኩላቸው በተለያዩ ቤተ እምነቶች ስር የሚገኙ ምዕመናን በጎ ስነ ምግባርን በመላበስና አምላካዊ ትእዛዝን በመፈጸም ለሀገራቸው ልማትና ሰላም እንዲሰሩ ጠይቀዋል።
ሃይማኖቶች የሰው ልጅ በፈጣሪ ዘንድ የተከበረ ፍጡር መሆኑንና ይህ ፍጥረት ደግሞ ሊከበር እንደሚገባ ቅዱሳን መጻሕፍት ያስተምራሉ። የሰውን ልጅ ማክበር ማለትም ሰብአዊነቱን ማክበር፣ እርስ በርስ መከባበር፣ መደማመጥና መረዳዳትን ሁሉ ያጠቃልላል።
የኢፌዴሪ ፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትር ተወካዩ አቶ አህመድ ዱቤ ሁሉም የሃይማኖት ተቋማት ሰላምና ልማትን ማዕከላዊ ትኩረታቸው አድርገው እንደሚሰሩ በመግለጽ መንግስት ከተቋማቱ ጋር በትብብር መስራቱን አጠናክሮ ይቀጥላል ብለዋል። አስተያየታቸውን ለኢቢሲ የሰጡ የእምነቱ ተከታዮች አዲሱ ዓመት 2009 የመቻቻል፣ የሰላምና የአብሮነት እንዲሆን የበኩላቸውን ድርሻ እንደሚወጡ ገልጸዋል።
ህዝቡም ጋር መታዘዝ መኖር አለበት። መንግስትም ጋር ደግሞ በፍቅር ማስተዳደር የግድ ይጠበቅበታል፣ የእግዚአብሔር ቃል እንደሚያዘው።
እግዚአብሔርን እንደሚፈራ ሰዎች እርስ በርሳችን ልንዋደድ ልንፋቀር ይገባል።
እግዚአብሔር በምድራችን መልካም እንዲያደርግ እና ምድራችን ላይ ከእንግዲህ ወዲያ ግጭት እንዳይሆን እኛ በርተን መጸለይ አለብን።
ለሰላም፣ ለፍቅር፣ ለአንድነት የሚፈለገውን ሁሉ እንዲያደርግ በእግዚአብሔርና እንደዚሁም ደግሞ በዚህ ጉባኤ በተሰበሰበው ሕዝብ ስም መጠየቅ እፈልጋለሁ። እኔም ደግሞ ከሕዝቤ ጋር ሆኜ አብሬ እማልዳለሁ።
ዛሬ የተከበረው የአዲስ ዓመት የበዓል ድባብ በደቡብ ክልል ርዕሰ መዲና ሐዋሳ ምን መልክ ነበረው የሚለው ሊያስቃኘን ኬኔዲ አባተ ከሐዋሳ ኢቢሲ ስቱዲዮ እየጠበቀ ነው። ወደ እርሱ እናልፋለን። እንደምን አመሸህ ኬኔዲ፣ ያለህን መረጃ መቀጠል ትችላለህ። ሐዋሳ እንዴት አዲስ ዓመትን አሳለፈችው?
አመሰግናለሁ አንተነህ። አመሰግናለሁ አንተነህ። እንደምን አመሸህ። በቅድሚያ እንኳን አደረሰ። ለመላው ኢትዮጵያውያንም በዚህ አጋጣሚ የእንኳን አደረሳችሁ መልእክታችንን ማስተላለፍ እንፈልጋለን ከዚህ ከሐዋሳ ኢቢሲ ስቱዲዮ። እንግዲህ ቀደም ሲል እንደገለጽከው በሐዋሳ በዛሬው ዕለት 2009 አዲሱ ዓመት በደማቅ ስነ ስርዓት በደማቅ በተለያዩ ዝግጅቶች ሲከበር ነው የዋለው። ምናልባት ከዋዜማው ዕለት ጀምሮ የነበረውን ሁኔታ ለመቃኘት ያክል በከተማዋ የተለያዩ አካባቢዎች በመዘዋወር ቅኝት ስናደርግ ነበረ። ከዚህም ጋር በተያያዘ ከበዓል ጋር ግንኙነት ያላቸው የገበያ ማዕከላት ከወትሮ በተለየ መልኩ ደርተው ነው የዋዜማውን ጊዜ ያሳለፉት። ከበዓሉ ጋር በተያያዘ በሐዋሳ ሚሌኒየም አዳራሽ ባዛርም ተከፍቶ ነበር፣ የንግድ ባዛር። በዚህ የንግድ ባዛር የሐዋሳ ከተማና አካባቢዋ ነዋሪዎች ከፍተኛ ግብይት ሲያደርጉ ነበር። በምስሉ ላይ እንደምትመለከቱት ይሄ በሐዋሳ ሚሌኒየም አዳራሽ የነበረው የባዛር ግብይት ነው። ከዚህም ባለፈ እንግዲህ ከበዓል ጋር በተያያዘ ከፍተኛ ግብይት ከሚፈጸምባቸው መስኮች አንዱ የእርድ እንስሳት ግብይት ነው። ይህንንም ለመቃኘት እንግዲህ በከተማዋ የተለያዩ አካባቢዎች ወይም ደግሞ የከብቶች ግብይት በሚካሄድበት አካባቢ ባደረግነው ቅኝት እንግዲህ ከፍተኛ ግብይት ነው ሲፈጸም የነበረው። ምናልባት ከበዓሉ ጋር በተያያዘ የዋጋ ለውጥ እንደሌለ ነው አስተያየት ሰጪዎች ወይም ደግሞ በስፍራው ሲገበያዩ ያገኘናቸው ግለሰቦችም የነገሩን። የበግ፣ የዶሮ እንዲሁም የፍየል ገበያዎችም እንደዚሁ ደርተው ነበር የዋሉት። በተወሰነ መልኩ ምናልባት የዋጋ ጭማሪ የተስተዋለበት የሽንኩርት ገበያ ላይ ነው። እንግዲህ በዋዜማው የሐዋሳ ከተማና አካባቢዋ ነዋሪዎች ያደረጉት ዝግጅት የሚያመላክተው በዓሉን በድምቀት ለማሳለፍ ዝግጁ መሆናቸውን ነው ማለት ነው። በዕለቱም በዓሉ ምን እንደሚመስል ለመመልከት በተለያዩ የከተማው አካባቢዎች ቅኝት ስናደርግ ነበር። ከማለዳው ጀምሮ ከህፃናትና የልጃገረድ ሴቶች ወይም ደግሞ ወጣት ልጃገረዶች የአበባዮሽ ጭፈራ ጀምሮ የበዓሉ አከባበር በድምቀት ነው የተጀመረው። እንግዲህ ከ56ቱ የደቡብ ብሔር ብሔረሰቦች በተጨማሪ መላው ኢትዮጵያውያን የሚኖሩባት ከመሆኑ ጋር በተያያዘ ህብራዊቷ ከተማ ትንሿ ኢትዮጵያ በመባል የምትታወቀው ሐዋሳ በተለያዩ ዝግጅቶች በድምቀት ነው የዋለችው። እነዚህ ብሔር ብሔረሰቦችም ባህላዊ አልባሳትን ለብሰው በከተማዋ ጎዳናዎች ይስተዋሉ ነበር። እንደዚሁም ሆቴሎችና የንግድ ማዕከላት ባህላዊ ሙዚቃዎችን በማሰማት ከተማዋን አደማምቀዋት ነው የዋሉት። ከበዓሉ ጋር በተያያዘ አስተያየታቸውን የሰጡን የከተማዋ ነዋሪዎችም ለአዲሱ ዓመት እቅዳቸው ስኬታማነት ከዛሬው ዕለት ጀምሮ ወደ ተግባር እንደሚገቡ ነግረውናል። እንደዚሁም ለሀገራቸው እቅድ ስኬታማነትም እንደዚሁ የበኩላቸውን አስተዋጽኦ ለማድረግ ዝግጁ መሆናቸውን ነው የነገሩን። እንግዲህ ይህን ይመስላል አንተነህ ከሐዋሳ ኢቢሲ የበዓሉን አከባበር በተመለከተ ያለን ዝግጅት። አመሰግናለሁ።
አመሰግናለሁ ኬኔዲ አባተ ከሐዋሳ ኢቢሲ ስቱዲዮ ለሰጠን መረጃ። በሌላ በኩል ደግሞ እንደዚሁ ጅማ ስቱዲዮ የሚገኘው ባልደረባችን አማራ ተመስገን ደግሞ የከተማ ነዋሪዎች ዛሬ የተከበረውን የአዲስ ዓመት መልካም ምኞት መግለጫ እንደሚከተለው አሰባስቧል። እንከታተል።
እንኳን አደረሳችሁ ለ2009። 2009 የሰላም፣ የብልጽግና፣ የደስታ ዘመን እንዲሆንልን ለሁላችንም እመኛለሁ።
2009ን ደግሞ መልካም ስራ ሰርቼ ሀገሬንም አካባቢም ለመቀየር ነው የምንመኘው።
በ2009 አሁን ባለኝ እቅድ እግዚአብሔር ቢፈቅድ ያው ልጆቼ ማስተማር፣ ራሴም ትምህርት እየተማርኩ ስለሆነ እሱን succeed ማድረግ ነው። ሌላው ደግሞ የመንግስት ስራዎችን የተሰጠኝን አደራ በታማኝነት መወጣት።
እንኳን አደረሳችሁ ለ2009። ለሁላችንም ደስታና እድሜን ጤናን ብልጽግናን ይዞ እንዲቀርብላችሁ እመኝላችኋለሁ።
የኢትዮጵያ ሕዝብ እንግዲህ ከእድሜ አንጻር ሳየው ብዙ ነገሮችን እያየሁ የኖርኩ ስለሆነ አሁን ያለው በሀገራችን ያለው ሁኔታ ሙሉ በሙሉ ተስተካክሎ ሰላም በሁሉም ቦታ ሆኖ አዲሱን ዘመን እንድንቀበለው ከልብ ነው የምመኘው።
ለ2009 ዓመተ ምህረት ለኢትዮጵያ ሕዝብና እንዲሁም መላው በውጭ ሀገር ላሉ ሕዝቦች የሰላም፣ የፍቅር፣ የደስታ ዓመት እንዲሆንላቸው ከልብ እመኛለሁ።
ለኢትዮጵያ ሕዝብ በ2009 መልካም bright የሆነ አመት፣ እድገታችን የሚጨምርበት፣ ኑሯችን የሚሻሻልበት አመት እንዲሆንልን የሰላም፣ የጤና፣ የደስታ Progress more የምናይበት አመት እንዲሆንልን እመኛለሁ። እስካሁን በጅማ አካባቢ ያለው ሰላም በጣም ደስ የሚል ነው። ሌላውም አካባቢ እንደዚሁ የኢትዮጵያ ሕዝብ ሰላም ከእግዚአብሔርም የሆነ ሰላም በመተሳሰብ የምናሳልፍበት ጊዜ እንዲሆንልን እመኛለሁ።
አድማስ ዩኒቨርሲቲ በሶማሌላንድ ሀርጌሳ ቅርንጫፍ በዲግሪ መርሃ ግብር ያሰለጠናቸውን ተማሪዎች አስመረቀ። ዩኒቨርሲቲው የኢትዮጵያና የሶማሌላንድ ሕዝቦችን በማቀራረብ የህዝብ ለህዝብ ግንኙነቱን እያጠናከረ መሆኑም ተገልጿል። ሀብታሙ ድረስ ተጨማሪ አለው።
አድማስ ዩኒቨርሲቲ በሶማሌላንድ ሀርጌሳ ቅርንጫፍ ለስምንተኛ ጊዜ በመደበኛና በርቀት ትምህርት መርሃ ግብር በመጀመሪያ ዲግሪ ያስመረቃቸው ተማሪዎች 414 ናቸው። ምረቃ ስነ ስርዓቱ ላይ የተገኙት በሶማሌላንድ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት የፖለቲካና የኢኮኖሚ ትብብር ጉዳዮች አማካሪ አቶ አገዛ መሎ በኢትዮጵያና ሶማሌላንድ መካከል በፖለቲካ፣ በንግድ፣ በኢንቨስትመንት፣ በጸጥታና በማህበራዊ ጉዳዮች ዘርፎች ያለው ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን የተናገሩት ዩኒቨርሲቲው ሁለቱን ሕዝቦች በማቀራረብ ከፍተኛ አስተዋጽኦ እያደረገ መሆኑንም በመጠቆም
Admas University is one of
አድማስ ዩኒቨርሲቲ በሶማሌላንድ ትምህርት እየሰጡ ከሚገኙ የግል ትምህርት ተቋማት መካከል አንዱ ነው። ከዚህም ባለፈ ዩኒቨርሲቲው የህዝብ ለህዝብ ትስስሩን በማጠናከር ረገድም አስተዋጽኦ እያደረገ ነው።
የአድማስ ዩኒቨርሲቲ ፕሬዚዳንት ዶክተር ሞላ ጸጋይ በበኩላቸው ዩኒቨርሲቲው በአሁኑ ወቅት በተለያዩ መርሃ ግብሮች ከ26 ሺህ በላይ ተማሪዎችን እያስተማረ መሆኑን የጠቀሱት ተደራሽነቱን ለማሳደግ እየሰራ መሆኑንም በመግለጽ
Admas University has produced
አድማስ ዩኒቨርሲቲ በ2020 በምስራቅ አፍሪካ በትምህርት ተደራሽ ለመሆን ራዕይ ሰንቆ እየሰራ ይገኛል።
በዘንድሮ ዓመት ካስመረቃቸው ተማሪዎች መካከል 156 ያህሉ ሴቶች ናቸው።
የገላን ከተማ ነዋሪዎች የህዳሴ ግድብ ዋንጫ ወደ ከተማቸው መግባቱን አስመልክቶ ከ7.1 ሚሊዮን ብር በላይ ቦንድ ግዢ ፈጸሙ። የታላቁ ህዳሴ ግድብ ዋንጫን ከገላን ከተማ ባለተራው የዱከም ከተማ አስተዳደር ተረክቧል። በዚህ የዋንጫ አሸኛኘት ስነ ስርዓት ላይ የገላን ከተማ አስተዳደር ከንቲባ አቶ አዱኛ ብዙነህ የከተማው ነዋሪ ያደረገው ድጋፍ ተጠናክሮም ይቀጥላል ብለዋል። እንደ ገላን ከተማ አስተዳደር መንግስት ኮሚኒኬሽን ዘገባ የከተማው ነዋሪዎችና የመንግስት ሰራተኞች በተለያዩ ጊዜያት ግድቡ ወደሚገነባበት ስፍራ በመሄድ የፕሮጀክቱን ሰራተኞች ማበረታተዋል። የኢትዮጵያ ንግድ ባንክ በአምስተኛው ዙር ይቆጥቡ ይሸለሙ መርሃ ግብር እድለኛ ለሆኑ ደንበኞች ያዘጋጀውን ሽልማት አበረከተም። በወላይታ ሶዶና በጅጅጋ በተካሄዱት የሽልማት ዝግጅቶች መርሃ ግብሩ ከተጀመረ ወዲህ በባንኩ የቁጠባ መጠን በከፍተኛ ደረጃ መጨመሩ ተገልጿል። የይቆጥቡ ይሸለሙ መርሃ ግብር የዜጎችን የቁጠባ ባህል በማሳደግ የባንኩን የማበደር አቅም ለማሳደግ ያለመ ነው። መርሃ ግብሩ በተለይ በኢትዮጵያ ሶማሌ ክልል ህብረተሰቡ ለቁጠባ ያለውን አመለካከት አሳድጎታል ተብሏል። የይቆጥቡ ይሸለሙ መርሃ ግብር ለአዲስ ዓመት እንደሚቀጥልም ባንኩ አስታውቋል።